ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት አዝማሪ ምናለ ፕሮግራማችን ነው። ለአዲስ ተጋቢዎች እንኳን ደስ ያላችሁ እያልን ቀደም ሲል መግቢያችን ላይ እናንተ ሙሽሮችን ስታሞግሱ፣ አዲስ ተጋቢዎችን ስታሞግሱ ቆይታችኋል። አሁን ደግሞ ያው ሰርግም ስለሆነ ጋብቻን በተመለከተ አንዳንድ ግጥሞችን እኛ ብንሰጥ ምን ይመስላችኋል?
እንጂ የተሸን አላውቅም እንጂ በእኔ በኩል እንኳ የግጥም ችግር የለብኝም።
በቃ እኔ እና ታሜ ግጥም እንሰጣለን ዛሬ። ያስ
አሄ ረተ ገዳዬ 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 ገዳዬ
ቢጤውን አግብቶ በል እስቲ።
ቢጤውን አግብቶን
አርፎ እንደመቀመጥ።
አርፎ እንደመቀመጥ።
ቢጤውን አግብቶ አርፎ እንደመቀመጥ።
ቢጤውን አግብቶን አርፎ እንደመቀመጥ።
የሰው ሰው እያዩ ምንድን ነው መቋመጥ በል።
የሰው ሰው እያየው ምንድነው መቋመጥ? ገዳዬ ገዳዬ አሄ እናና እንደምነሽ።
ጋብቻ ክቡር ነው፣
ጋብቻን ክቡር ነው
የተቀደሰም ነው።
የተቀደሰም ነው።
ድገም።
ጋብቻን ክቡር ነው የተቀደሰም ነው።
ዘር ፍሬ ማፍሪያችን
ዘር ፍሬ ማፍሪያችን
የህይወት ካስማ ነው።
የህይወት ካስማ ነው። የህይወት ካስማ ነው።
ሙሽሪት ሙሽራ
ሙሽሪት ሙሽራው
እንኳን ደስ ያላችሁ።
እንኳን ደስ አላችሁ።
የአብርሃም የሳራ ይሁን ጋብቻችሁ።
የአብርሃም የሳራ ይሁን ጋብቻችሁ።
ጎዳና ላይ ወጥተህ በል።
ጎዳና ላይ ወጥተህ
ጎዳና ላይ ወጥተህ ሳዱላ ከመቁጠር።
ጎዳና ላይ ወጥተህ ሳዱላን ከመቁጠር።
ድገመው።
ጎዳና ላይ ወጥተህ ሳዱላ ከመቁጠር።
ጓደኛ ፈልገህ አምሳያህን ፍጠር በል።
ጓደኛ ፈልገህ አምሳያህን ፍጠር። ጓደኛ ፈልገህ አምሳያህን ፍጠር።
ሁልጊዜ ትከበር፣
ሁልጊዜ ትከበር
በቤትም በደጅ።
በቤትም በደጅ።
ድገመው እስቲ።
ሁልጊዜ ትከበር በቤትም በደጅ።
እናትም እህትም ሚስትም ናት ሴት ልጅ በል።
እናትም ሴት ናት ልጅ፣ እናትም ሚስትም ሴት ሴት ልጅ።
ቆንጆ ቆንጆ ግጥም ነው የሰጠኸው። ልምድ አለኝ ነው፣ ልምድ አለኝ እውነት ነው ነው።
በግጥም የታወቅኩ ነኝ። በግጥም
እንግዲህ ያላገቡት እንዲያገቡ
ምክርም ነው።
ምክርም ነው። ከዚህ በመቀጠል የዳኝነት ነጥብ እንሰጣለን። እንግዲህ የሁለቱንም ውዝዋዜም ዜማም ጭፈራም ሁሉንም ነገር ተመልክተናል።
ይቻላል። አይተናል።
ማን እንዳለበውም አይተናል። እስኪ ታሜ፣ ከታሜ በፊት ተሼ እንዴት አገኘው ቆይታችን?
በጣም አሪፍ ቆይታ ነው። በቀል ይመስላል
የእነሱ
እና እነዛም ትንሽ ቅድም እንትን ብሏቸው ነበር፣ ጭራሽ አስቀምጦ
ቁጭ ብድግ አለው።
እንትን አላቸዋል። እና ጥሩ ቆይታ ነበር።
እስኪ ካንተ ልጀምርና ይሄ ሁለተኛው ዙር ውድድር ላይ ያንተ ነጥብ ወዴት አይደለም? ቅድም ሀይሎ ጋር 2 ነጥብ አግኝቶ ነበር።
አሁን ወደ እነዚህ ነው የማደላው፣ ምክንያቱም በቀላቸውን የነበረባቸውን እንትን የውድድር ስሜት እንዲሆን አደረጉት።
የውድድር ስሜት አይቶበታል።
ወደ እነሱ ትንሽ አደላለሁ።
የአብርሃምና የሳራ እንግዲህ 1 ነጥብ አግኝታችኋል። እና ድሮስ እንዲህ እሺ ታሜስ?
በኃይሉ ጋር በኩል ያየሁት ነገር ምንድን ነው? ሙዚቃቸው actually ሰርግን የሚመለከት ነገር አለው። በሁለቱም በኩል በወንዱም በሴቱም የተዘፈኑት ነገሮች ጥሩ ናቸው actually። ሆኖም ግን የዘፈኑ ባህሪ አብርሃምና የሳራ ቡድን ካቀረበው ትንሽ ለስለስ ያለ ስለሆነ ለጭፈራ ብዙም እንትን invite አያደርግም። በአብርሃምና በሳራ በኩል የመጀመሪያ ተወዛዋዦች እንደመሆናቸው መጠን የእነሱን experience ነው ተመልክተው በምን መንገድ ድባቡን ደመቅ ማድረግ አለብን የሚል እንትን የተነሹክ ሲባባሉ ሰምቻለሁ እና አይቻቸዋለሁ።
ተመልክተው
እና በባህሪው ወደሚያስጨፍር ነገር ነው እየገቡት። መጀመሪያ ቀዝቀዝ ያለ ይመስል ነበር። ከዚያ በኋላ ግን ወደ ሀይሎ ጋር ሲገባ completely atmosphere ኡ ተቀየረ። በቃ ሌላ ነገር ሆነ እና እየተቀባበሉ የሰሩት ስራ እነሱን በደንብ አስጨፍሯል። እነሱንም በኃይለኛ ስሜት እንዲሰሩ ጋብዟቸዋል። እና እኔ በትንሹ አይደለም በብዛት ወደዚህ ነው ያደላሁት እና እኔ ለእነሱ ነጥብ የምሰጠው።
አብርሃምና ሳራ 2 ነጥብ። እንግዲህ እኔም እንደተመለከትኩት መጀመሪያ መሆናችሁ ጠቅሟችኋል ብዬ አስባለሁ። በጣም ተጠቅማችሁበታል እድላችሁ፣ ጎበዞች ናችሁ። ግን የገረመኝ ወደ አራተኛ መሄድ ነው። አራተኛ ዜማ ስጨምር በቃ ገና ቁጭ ብለው ሳይጨርሱ ኃይሎ ጋር ወደ ላይ ደግሞ እንደ አዲስ። ለማንኛውም ሁለተኛ ውድድር ላይ አብርሃምና ሳራ 2 ነጥብ አግኝተዋል። የመጀመሪያ ውድድር ላይ እናንተ 2 ነጥብ አግኝታችኋል። ሁለቱም ዙር ላይ እኩል ነጥብ አግኝታችሁ ሶስተኛው ዙር ላይ ደርሰናል ማለት ነው። ሶስተኛው ዙር መለያ ነው የሚሆነው። እንግዲህ በሀገራችን በርካታ ክፍሎች ላይ የተለያየ የሰርግ አከባበር ሁኔታ አለ። የተለያየ ባህል አለን፣ የተለያየ ስርዓት አለን አይደለ? እስኪ ከታደማችሁት ሰርጎች መካከል ከዛ ያላችሁን experience አንድ ሁለት ንገሩኝና ወደ ውድድሩ እናልፋለን።
የተለያዩ ሀገሮች ያው ብዙ ሰርግ እንሰራለን እና እንሰራ ያው የገጠሩና የከተማው ሰርግ ይለያያል ፕሮግራሙ። ምክንያቱም የሚለየው ምንድን ነው? የገጠር በእንትን ነው፣ በዳስ ሆኖ እንጨት ሆኖ በእንጨት ነው የሚያደርጉት። እና የዛ ዘፈን እና የከተማው በጣም ልዩነት አለው። የገጠሩ ያው
አካባቢውም ማህበረሰቡም ባህሉን ነው የሚመስለው።
አዎ ይመስላል ያው። እና የገጠሩ አሁን እኛ ስንሰራ በገጠሩ በዛ ስንሄድ ግሸ በል ግሸ ነው የሚሉት። ግሸ በል ግሸ ያሆ ግሸ በል ግሸ አምባው ጃሌ ይላል።
የት አካባቢ ነው ይሄ ማለት?
ወደ ገጠር አለ ትንሽ እንዲህ ምናምን ወንበርማ የሚባል ሀገር አለ።
ጎጃም ውስጥ ማለት ነው።
አዎ።
ጎጃም ውስጥ።
እና ደግሞ የኮሶበር ባህር ዳር ደግሞ ያው ዘመናዊም በባህላዊም አለ።
በጣም አሪፍ። እንግዲህ ይህንን መነሻ አድርገን ከዚህ በመቀጠል የምናደርገው ውድድር ላይ የተለያዩ አካባቢዎች ላይ ያያችኋቸውን የሰርግ አከባበር ወይም የሰርግ ዜማዎችን ትጫወቱልናላችሁ ማለት ነው።
ተውበሻን ወይ ተውበሻን ወይ ተውበሻን ወይ ተውበሻን ወይ የኛማ ሙሽራ ላለው ላሌ ተውበሻን ወይ ተውበሻን ወይ የኛማ ሙሽራ ላለው ላሌ አምባው ጃልዬ ያሆ አምባው ጃልዬ አምባው ጃልዬ አምባው ጃልዬ የጃሌን ነገር በሰማወቅ ልጆቿን ይዛ እንጎግ እንጎግ የገሸን ነገር በሰማደሮ ልጆቿን ይዛ ዋሮ ለዋሮ ግሸበል ያሆ ግሸበል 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 አብርሃ ጎበዝ አብርሃ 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 ጎበዝ አብርሃ አብርሃ አይደለም አብርሃም አይ አብርሃ ጎበዝ አብርሃ አብርሃ አብርሃም አይ አብርሃ ጎበዝ አብርሃ አብርሃ አይ አብርሃ ጎበዝ አብርሃ አብርሃ አብርሃም አይ አብርሃ ጎበዝ አይ አብርሃ አብርሃ ግሸበል ያሆ ግሸበል ግሸበል ግሸበል
አብቧል ወይ?
ኧረ ሙሽራዬ እንዳንቺ አይሆንም ወይ?
ኧረ ሙሽራዬ እንዳንቺ አይሆንም ወይ?
ኧረ ሙሽራዬ ጫጉላሽ አብቧል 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 ወይ?
ኧረ ሙሽራዬ እንዳንቺ አይሆንም ወይ?
ኧረ ሙሽራዬ እንዳንቺ አይሆንም ወይ?
ውስበይ ውስስበይ ውስበይ ውስስበይ ውስበይ ውስስበይ ውስበይ ውስስበይ ውስበይ ውስስበይ።
አናስገባም ሰርገኛ፣ አናስገባም ሰርገኛ፣ አናስገባም ሰርገኛ በዛው ይተኛ።
አናስገባም ሰርገኛ ከዘዊተኛ፣
አናስገባም ሰርገኛ ከዛው ይተኛ።
አናስገባም ሰርገኛ ከዘዊተኛ፣
አናስገባም ሰርገኛ ከዛው ይተኛ።
አናስገባም ሰርገኛ ከዘዊተኛ።
ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። ጎሰ ስሜ ምን ማለት ነው?
ውስበይ ነው።
ጎስበይ ገባበይ ነው።
ውስስ በይ። አዎ፣ እንደዚህ ጭፈራው ላይ ምናምን ተነስተሽ ባህሉን ለማሳየት ውስበይ ውስስበይ ምናምን አይነት ነገር እያለ ነው ዘፈኑና።
በጣም አሪፍ ደስ ይላል። አዲስ ነገር ነው ከሁለታችሁም የሰማ ነው። እንግዲህ መጨረሻ ላይ አናስገባም ሰርገኛ ብላችሁ ዘግታችኋል። ታሜ እንዴት አገኘው?
በሁለቱም በኩል ያየሁት ነገር በጣም interesting ነው። በእድሜ እንግዲህ እኔ ያልሰማኋቸውን ነገሮች ነው የሰማሁት ከሁለቱም ቡድን። የትኛው የተሻለ ነው የሚል ጥያቄ ባይነሳብኝ ሁሉ ደስ ይለኛል። በሁለቱም በኩል ያየሁት ነገር smart ነው፣ አዳዲስ ነገሮች ናቸው። በትክክልም የገጠሩን ቱባውን የባህል ነገር ነው ያሰሙን። በዚህ አጋጣሚ እነሱን ማመስገን እፈልጋለሁ።
ተሺ አንተስ እንዴት አገኘው?
እኔም በእውነት ለየት ያለ ነገር ነው ያየሁት። ቃላቶቹም አዳዲሶች ናቸው። ወደ ገጠር ሄድኩ ነው የመሰለኝ እውነቱን ለመናገር የዛን አይነት ድባብ አለው። እንዴት እንደሚጨፍሩ ደግሞ እንዲሁ በእንትን ይታየኛል። ይሄ ትከሻቸው በቃ እንደዛ አይነት እንትን ነው ያለው።
እኔ ሁሉ በራሴ መሞከር ጀመርኩ። ይሄ ይሁን ምናምን እያልኩ
ይሄ አሻሚ እንትን እኔ አሁን ሁለቱም ጋር ያየሁት ነገር አዳዲስ ነገር ታምሩ እንዳለው በጣም ደስ የሚል።
ግን እንደው ሰርግ ስትሰሩ የተለያዩ የኢትዮጵያ ክፍሎች ሄዳችሁ ሰርታችኋል። እንደው እናንተስ የታዘባችሁት ወይ ያያችሁት ውስጣችሁ የቀረ የሰርግ አከባበር አለ?
አዎ፣ እኔ እንግዲህ እዚህ አዲስ አበባ ውስጥ ያለው የከተማው style በጣም በብዛት ተመሳሳይ ነው ተመሳሳይ ነው።
ተመሳሳይ ነው። አዎ።
ወደ ገጠር ወጣ ስትይ ነው ለየት ያለ ነገር የምታየው ከመስተንግዶ ጀምሮ። እኔ አሁን ወደ ጉራጌ ሀገር በጣም remote የሚባለው ገጠር ውስጥ ሄጄ የሰራኋቸው ሰርጎች አሉ። እዛ ያየሁት ነገር በእውነት የከተማውን ሰርግ የሚያስንቁ የመስተንግዶ አይነቶች አሉ። ሰው በተለይ እንግዳ ዝም እንዲል አይፈልጉም፣ እንዲጫወት ይፈልጋሉ። በቃ ሄዶ በጸጥታ የቆዘመ ይመስላቸዋል፣ ውስጡ የሆነ ነገር የሚያስብ ይመስላቸዋል። እና ገና ስትሄጂ እንደው ከእንትኑ ጀምሮ በቃ ቆሎ እንደው ሰው አፉ ስራ እንዲፈታ አይፈልጉም ሲጀመር። በቃ ትሄጃለሽ፣ የቤት አሰራራቸው style ምናምን ይገርምሻል። በቃ እና ሄደሽ አፍሽ ስራ እንዳይፈታ ወይ ወሬ ማውራት አለብሽ፣ ወይ ቆሎ እየቆረጠምሽ የሆነ ነገር ማድረግ አለብሽ።
ወይ መብላት
መጠጡ ይቀርባል፣ ምን ይላል፣ የሆነ ነገር እስኪሰራ ድረስ ነው። ከዛ ወዲያው ደግሞ ሌላ በቃ እዛ ጓዳ የሚሰራው ነገር እዚህ መጥቶ ሆድሽን የሚያላውሰው የምግብ ጠረን ታያለሽ። ያ ደግሞ immediately ይቀርባል። ገና ሰርጉ ምንም እንደ ነገ ሆኖ እንደ ዛሬ የሚደረግልሽ መስተንግዶ እየተለየ ነው እና ለእንግዳ ያላቸው ክብር ይገርምሻል። ብቻ ይህንን መከባበር ነው ወይ እንደው ከተማ ሄደን ወይም መጥተን ያጣነው እስክትይ ድረስ እኔ በእውነት በጣም ተደንቄ ነው የምመጣው። በተረፈ ደግሞ ሰው በልቶ የሚጠግብ አይመስላቸውም። ምግብ ሲቀርብ ስጋ ከስጋ ቤት ገዝተሽ ወደ ቤት ይዘሽ የምትሄጂ ያህል ነው ተቆርጦ የሚሰጥሽ። ምንም ለአንድ ሰው በቃ የምትጠግቢ አይመስላቸውም።
ስስት የለም።
በቃ የለም ስስት ነው። እዛ ላይ ጽድት ያለ ነገር ነው የሚያቀርቡትና በእውነቱ እነዚህን ነገሮች እንዳናጣቸው ነው ምፈራው።
ወደፊት እግዚአብሔር ያንን ደግነት እዚህም ከተማ ያለ ነው እንዲሁ ብንተገብረው ምንም እኮ ያጣነው ነገር የለም። ያለው ለሌላው ቢያካፍል ማለት አይደለም እና ብዙ ነገር ታያለሽ። በዛ ላይ ደግሞ ጭፈራ typical የገጠር ጭፈራ ነው የምታየው በቃ እና ማንም ማንም አይተፋፈርም። በቃ
በደንብ ነው የሚጨፍር።
በደንብ ነው በቃ የሚጨፈረው። ደስ ይልሻል። እና ብዙ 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 የተለያየ ባህል አይተናል መቼም በዚህ በሰርግ ህይወታችን እና ይህን ይመስላል። እኔ መቼም
አዎ እንግዲህ በተለያዩ አካባቢዎች ራሳቸው ማህበረሰቡን የሚመስል አይነት ሰርግ ነው የምንመለከተው። እነዚህም ባህሎቻችን ደግሞ በደንብ እንዲታዩ እንዲወጡ የበኩላችንን አስተዋጽኦ ብናደርግ ባይነኝ። አሁንም ፕሮግራማችን ይቀጥላል። ዛሬም ደግሞ የሰርግ ወቅት ላይ ስለምንገኝ ብለን በአዝማሪ ምናለ ይህን የመሰለ ፕሮግራም እያካሄድን እንገኛለን። ለዚህ እናንተም ደግሞ ሞቅ ደመቅ በመሀል በመሀል ስታደርጉልን ስለቆያችሁ አሁንም ሞቅ እንድታደርጉልን ጠይቃለሁ።
አሻገዳውን ራሻገዳው ራሻገዳው አሻገዳው የታማንብሽ ወጣቷ እንደነሽ። አሻገዳውን ራሻገዳው ራሻገዳው አሻገዳው የታማንብሽ ወጣቷ እንደነሽ። አሻገዳው ለመንገደኛ ሰው አሻገዳውን አይሰጡም ስንቁ አሻገዳው እየበላው ይሂድ አሻገዳው አንጀት አንጀቱን አሻገዳው ሙሽሪት ሙሽራው አሻገዳው እንኳን ደስ ያላችሁ አሻገዳው ተከበረ ዛሬ አሻገዳው መልካም ጋብቻቸው አሻገዳው ራሻገዳው ራሻገዳው አሻገዳው የታማንብሽ ወጣቷ እንደነሽ። አሻገዳው ራሻገዳው ራሻገዳው አሻገዳው የታማንብሽ ወጣቷ እንደነሽ።
በጣም እናመሰግናለን። ሶስተኛው ዙር ውድድር ላይ ነጥባችሁ ወዴት አደላ? ያስቸግራል።
የሰማሁት ነገር ነው። የሰማሁት ነገር በሁለቱም በኩል ጥሩ ስለሆነ ነው። ለማንኛውም በእኔ በኩል ወደ አብርሃም የሳራ ሚዛን ሰጥቻለሁ።
ተሼዝ
አሁኑን አስተያየት
እንደው ይቀርብኝ።
በጣም ይከብዳል። ያው እንግዲህ ታምሩ ያለውን ልደግፍ።
ለዚህ እነሱ ሁለተኛ ነጥብ አግኝተዋል በሶስተኛው ዙር። ጨፍሬ ጨፍሬ እኔ ለጭፈራችሁ አንዴ። እንግዲህ ተመልካቾቻችን የዛሬው የአዝማሪ ምናለ ፕሮግራም ቆይታችን ሰርግን በተመለከተ እንዲህ ሞቅ ደመቅ አድርገን ለአዲስ ተጋቢዎች እንኳን ደስ ያላችሁ መልካም ጋብቻ ይሁንላችሁ እያልን ያላገቡትን ደግሞ እያነቃቃ እንገኛለን። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ። እኛ ግን በሰርግ ሙዚቃ ምንሰናበት ይሆናል።
ያውና ይታያል አገሯ ያውና አገሯ ምንጃር ጓደኛን ያላችሁ ወንድምነን ያላችሁ እህት ነን ያላችሁ።
አይ ጉማ አላላይ ጉማ አላላይ ጉማ አላላይ ጉማ አላላይ ጉማ አላላይ ጉማ በር የማነው የኮራ የደራ እዝዬ ይሆናል የዛ የቀብራራ ና በለው ና በለው ግባ በለው ና በለው ና በለው ግባ በለው።